በመሌ መሌ ጀምርና በሆም አበባዬ እለጥቃለሁ ከሰርጉ።
በዛብህ፣ ማይናገረውን አይሉም ብለህ ምግብ እየበሉ ጨዋታና ወሬ ተው ብለህ አልሰማኝ አልክ አይደል?
እሽማ ይቅር በይኝ።
በዛብህ፣ እስቲ የሆም አበባዬን ዝፈንልን።
የሆም አበባዬ የሆም፣ የሆም አበባዬ የሆም፣ የሆም አበባዬ ሆም ጽጌ አይነካካሽም ባለጌ። የሆም አበባዬ የሆም፣ የሆም አበባዬ የሆም፣ የሆም አበባዬ ሆሚቱ ያላንቺ አይነጋም ሌሊቱ። የሆም አበባዬ የሆም፣ የሆም አበባዬ የሆም፣ የሆም አበባዬ ሆመኛ ወልደሽብናል ለፈረሰኛ። የሆም አበባዬ የሆም፣ የሆም አበባዬ የሆም፣ የሆም አበባዬ ሆም ለኛ አይነካካሽም በረኛ። የሆም አበባዬ የሆም፣ የሆም አበባዬ የሆም፣ የሆም አበባዬ ሆሚቱ አረገረገች ልጅቱ። ለማገባ ቆንጆ ታዲያ አዲስ ዘፈን ነው ማወጣላት። ሆነሽ ነው እማ?
ልጄ በዛብህ፣ አሁን ብነግርህ መች ይገባሃል ብለህ።
እንግዲህ ለማልቀስ ምክንያት አገኘሽ። ትነግሪው እንደሆን ንገሪው። እስከ መቼ ነው የምናድበሰብሰው?
ቦጋለ ተወኝ ብያለሁ። ዘወትር የምታሳምመኝ አንሶ ለማልቀስ ምክንያት አገኘሽ ትለኛለህ? ደሞስ እንዴት አላዝን? ቢከፋኝ ቢመረኝ ቆይ ሌላ ምን መውጫ አለኝ? በዝቹ በእምባዬ እንጂ እያለቀስኩ ህመሜን ማስታግስባት ምክንያት አገኘሽ? እንዴት አላለቅስ?
እማ፣ ምንድን ነው ያስከፋሽ?
ዘርፍነሽ ነው ይሄን ማዳንሹ። አይ ልጄ፣ አሁን ቁርጥ አድርጌ የምነግርህ ነገር አለ።
ምኑን እማይ?
ምሽት ማግባት እንደማትችል።
ለምንድን ነው ማግባት የማልችል? እኮ ማግባት የማልችል ለምን ሆነ? ከባልንጀሮቼ በምን ተለይቼ ነው የማላገባ?
ለስለት ሰጥቼ ሲያምብኝ ጊዜ እንድታድግልኝ እንድታርፍልኝ ብዬ ለሚካኤል፣ ለዮሐንስ፣ ለኪዳነ ምሕረት እንድታገለግል በስለት ሰጠው።
ባልንጀሮቼ በሙላ ታጭቶላቸው ብቻዬን ስቀር እግዚአብሔር የተሻለ ያዘጋጀልኝ መስሎኝ እንጂ መቼ እንዲጨርሶ እንደማላገባ ገባኝ።